መዋዕለ ጾም እያለቀ ደስታው የፍስሐው የትንሣኤው ብርሃን ለማየት የክርስቶስን መከራ የምናስብበት ሰዓት ወይም ሳምንት ላይ ነው ያለነው። ስለዚህ እንኳን ለሕማማት ለሰሞነ ሕማማት አደረሰን አደረሳችሁ። እዚያውም ደግሞ ብርሃነ ትንሣኤውን እግዚአብሔር አምላካችን ገልጾልን ደስታውን የምንካፈል እኛም ሌሎች ወገኖቻችንም ሀገራችንም ትንሣኤዋ የሚታይበት ያድርግልን እንላለን። እንግዲህ ልደት ትውልድና እድገት የሚለው ብዙ ሩቅ አይደለም። ትውልዴ እዚሁ መሀል ሀገር ውስጥ ነው። በቀድሞ ስሙ ሸዋ ሰሜን ማነው ሸዋ ክፍለ ሀገር ሸዋ ሰሜን ሸዋ አውራጃ ዋና ከተማው ደብረ ብርሃን ሆኖ እዚሁ ወደ መርሐቤቴ ነው። ስለዚህ እንደ ማንኛውም ኢትዮጵያዊ ነው ተወልጄ ያደግኩት። ነገር ግን መቼም ለየት የሚያደርገው አብዛኞቻችን አዲስ አበባም ሌላም ከተማ ላይ ብንገኝም ብንሰራም አብዛኛው የከተማው ሰው ከገጠር ተወልዶ ወደ ከተማ የገባ ነው። ጥቂት ነው እንደው አሁን አሁን በአሁኑ ይህኛው ትውልድ ላይ ካልሆነ በስተቀር እንደ ማንኛውም ኢትዮጵያዊ ገጠር ተወልጄ ገጠር በግብርና ከሚተዳደሩ ቤተሰቦች ነው የተወለድኩት። ስለዚህ ግብርና ላይ ደግሞ እንደሚታየው እንደምናውቀውም እርሻ፣ ከብት ጥበቃ፣ እህል ጥበቃ የሚባል አለና እርሻው ማረስ፣ መቆፈር፣ ማረም ያስፈልገዋል። ሁለተኛው ሌላኛው ከብቶችን፣ ፍየሎችን፣ በጎችን መጠበቅ ሌላው የልጆች ስራ ነው። ሶስተኛው የተዘራው እህል ጤፍም ይሁን ማሽላ በቆሎም ይሁን ሌላ አዝዕርት እሱንም ደግሞ የግድ የሚመለከተው የሚጠብቀው ያስፈልጋል። ከብት እንዳይበላው እነዚህ የዱር አራዊት የሚባሉት ዝንጀሮ፣ ጦጣ ወይም ደግሞ እሪያ የምንበለው ወይም ከርከሮ የሚባለው ጃርትም አጋዘንም እነዚህም ስላሉ እነዚያንም ለመጠበቅ እነዚህን ሁሉ ከቤተሰብ በሚሰጠን ትዕዛዝ በሚሰጠን ስምሪት እያገለገልን በሌላ መልኩ ደግሞ የቤተ ክርስቲያኗን ጥቂትም ትምህርት ቢሆን ተምሮ ለቤተ ክርስቲያን የሚሆነውን አገልግሎት ለማገልገል በጥቂቱ ቢሆን ደፋ ቀና ማለት። በጣም የሚገርመው እንግዲህ በ1970ዎቹ መጀመሪያ አካባቢ ነው እንግዲህ ወደ ትምህርት ቤት ወደ መደበኛው ትምህርት ቤት ወደ ዘመናዊ ትምህርት ቤት ለመግባት ቤተሰብ ካለነው አምስት ስድስት ልጆች የጋራ ስብሰባ ተደርጎ ማንኛችሁ ዘመናዊ ትምህርት መማር ትፈልጋላችሁ፣ ማንኛችሁ ደግሞ በግብርናው መቀጠል ትችላላችሁ ተብሎ ፈቃድ ተጠይቆ ሀሳብ ታሰቡ። አባታችን በጣም በሚገርም መልኩ አባቴን የማደንቀው በዚህ ነው። አስተዳደሩ ከባድ ነው፣ ገበሬ ነው። በጣሊያን ጊዜም ካሉት ጀግኖች አንዱ ነው። አሁን ባለው እድሜ 90 ከ91 ሲደመር ከዚያ በላይ ነው እድሜው አሁንም አለ እና ስለዚህ ሰብስቦን ምን እንደምትፈልጉት አንተ ምን መማር ትፈልጋለህ? ከትልቁ ወንድማችን ጀምሮ እስከ ታችኛው እስከ እኔ ድረስ ተጠይቀናል። እንግዲህ የዛን ሰዓት እኔ ልጅ ነኝ። ምን እንደምትፈልገው ገበሬ መሆን ነው የምትፈልገው ወይስ ዘመናዊ ትምህርት መማር ነው የምትፈልገው ወይንስ የአብነት ትምህርት ቤት ወይም ደግሞ ቆሎ ትምህርት ቤት ነው መማር የምትፈልገው ተብሎ ተጠይቀናል። ሁለታችን የሞተ ወንድም ያለ እሱና እኔ ቤተክርስቲያኑንም ዘመናዊንም እፈልጋለሁ፣ ግን ማስቀደም ፈልገው ዘመናዊን ነው አልኩኝ። መጀመሪያ ግን የኔታ አፈወርቅ ጋር ቁጥር እንድማር ተፈቅዶልኝ ተምሬያለሁ። ተወሰነ ተምሬ ከዚያም በኋላ ነው ወደ ዘመናዊ ትምህርት ቤት እንድመጣ የፈቀድኩትና ሁለታችን ወደ ትምህርት ቤት ሄድን። ሌሎቹ ሶስቱ ግን ግብርናው ላይ እንዲሰማሩ ፈቃድ ተሰጠ። ከዚያም በኋላ ግን ሀሳብ መቀየር፣ ውሳኔ መቀየር ግን አይቻልም። በቃ ወስነሃል፣ ወስነሃል። ከዚህ በኋላ እኔም አልወስንም፣ አንተም አትወስንም፣ እናንተም አትወስኑም፣ እግዚአብሔር ሊወስንላችሁ ይችላል። ከዛ ተረፈ ግን ውሳኔያችን ውሳኔያችን ነው ተባብለን በዚያው ቀጠል። ሁለታችን ትምህርት ተማርን። እኔ በሁለቱም አቅጣጫ ተጓዝኩ። እኛ ወንድሜ 12ኛ ክፍል ጨርሶ ከዚያም በኋላ የተወሰኑ ስራዎችን እየሰራም ተመልሶ እዚያው ቤተሰብ አካባቢ እያለ ነው ያረፈው። ስለዚህ በዚህ አይነት መልኩ ቆይተን high school እንደጨረስኩ ነው እኔ ወደ ገዳም ሄድኩት። የመጀመሪያው አቀናሁት ወደ ዝዋይ ነበረ። ዝዋይ ብዙ እንትን አላልኩም፣ ገዳሙ መግባት አልቻልኩም። ግን እዚያው አካባቢ ሳገለግል 3 ዓመት ቆይቻለሁ። ከዚያ በኋላ ነው ወደ ሰሜኑ ክፍል ሄጄ ገዳማዊ ሕይወትን መምራት፣ አብነት ትምህርት ቤት መማር፣ እነዚህን ሁሉ እያደረግን ቆይተን ከገዳምም እንግዲህ እነ ሐይቅ አቡነ ኢየሱስ ሞዐ፣ ቅዱስ እስጢፋኖስ አቡነ ኢየሱስ ሞዐ ገዳም እዚያ ነው የነበርኩት። እነ ማሙዝ፣ አቡነ አሮን፣ እነ ደብረ ብጽባህ መድኃኔ ዓለም፣ ልደታ ማርያም ገዳም፣ ሰሜን ወሎ እና ወሎን በጣም አውቀዋለሁኝ። ኑሬበታለሁም፣ ተምሬበታለሁም፣ ገዳማዊ ሕይወትም ኑሬበታለሁ። እነ ራማ ኪዳነ ምሕረት፣ ደብረ ዘመዳ፣ እነዚህን ሁሉ በእነዚህ ገዳማዊ ሕይወትንም መንፈሳዊ ሕይወትን አብነት ትምህርት ቤትን ትምህርትን እንደው በአቅማችን ትንሽ ትንሽ እያልን ከቆየን በኋላ ሐይቅ እስጢፋኖስ ቆይቼ ከሐይቅ እስጢፋኖስ ወደ ጎጃም ነው የሄድኩት። ጎጃም ሄጄ ቅኔ በአግባቡ ተምሬ፣ ሌሎችን የቤተክርስቲያን ትምህርቶች ተምረን ስንጨርስ ወደ እዚህ ነው የተመለስኩት። ወደዚህ ተመልሼ ደብረ ሊባኖስና ደብረ ጽጌ ቆይቻለሁ። ደብረ ጽጌ ቅድስት ድንግል ማርያም ገዳም እዚያም ቆይቻለሁ። የኔታ ልዑል፣ የኔታ ጓጽባ፣ የኔታ ገብረ ሕይወት እነዚህ ጋር ትምህርት ለመማር በቅቻለሁ እና እዚያ ቅዳሴ መማር መጽሐፍትንም የተወሰነ የኔታ ገብረ ሕይወት ጋር ሞክሬያለሁ። እነዚህን አድርጌ ሳበቃ ነው እንግዲህ ሌላው እድል ወደዚህ ወደ ቅድስት ሥላሴ መንፈሳዊ ኮሌጅ፣ አሁን የአሁኑ ቅዱስ ሥላሴ መንፈሳዊ ዩኒቨርሲቲ ቅድስት ሥላሴ መንፈሳዊ ኮሌጅ መጥቼ እንደ ማንኛውም ቤተክርስቲያን አገልጋይ፣ እንደ ማንኛውም ኢትዮጵያዊ፣ እንደ ማንኛውም ካህን፣ ዲያቆን መጥቼ እዚህ ያው ገዳም ስለቆየው በምንኩስና ነው የመጣሁት። እዚህ ገብቼ ለ5 ዓመት የሚሰጠውን ትምህርት ተምሬ በአጋጣሚ እድሉ ገጥሞኝ የዚሁ ትምህርት ቤት assistant lecturer ሆኜ ለማገልገል በቅቻለሁ። ያ ማለት እነ ፕሮፌሰር ሉሌ፣ ዶክተር አዲስ የሻነው፣ ፕሮፌሰር ሉሌ መላኩ፣ እነዚህ እነዚህ ነበሩ። የዛን ሰዓት መምህራኑ ከህንድም ከሌላም ቦታዎች መምህራኖች ነበሩ። እነ Father ጆስ የሚባሉ እነዚህ ሁሉ ነበሩ መምህራኑ። ከዚህ ከሀገር ውስጥም ደግሞ ትልልቅ የምንላቸው እነዚህ አሁን ቅድም የጠቀስኳቸው ተምረን አስተምረውን ያው መጨረሻ ላይ እሱ ይቆይ ይረዳናል ተብሎ እኔ ቀረሁኝ እዚህ። እዚህ ደግሞ በማስተማር student dean ወይም ደግሞ የተማሪዎች አስተባባሪ በመሆን ሳገለግል ቆይቼ 3 ዓመት ከ6 ወር ወደ አዲስ አበባ ዩኒቨርሲቲ ለሁለተኛ ዲግሪ እዚያ ገብቼ ነበረ። መሀል ላይ ቤተክርስቲያኗ ግን ተልእኮ አለ መሄድ አለብህ ስባል መሀል ላይ አንድ ሴሚስተር እንደተማርኩ multicultural education ነበረ፣ education faculty ነበረ የገባሁት። ወደ ሩቅ ምስራቅ ተላኩኝና ሩቅ ምስራቅ ትንሽ ፈታኙ አካባቢ ነው። ከዚህ ተነስቼ እኔ ኒውዚላንድ የምትባለውን ሀገር አላውቃትምና ኒውዚላንድ ሂድ ነው የተባልኩት። ኒውዚላንድ ትሄዳለህ ተባልኩ። Process ተጀመረ። መጨረሻ ላይ ቪዛ ተሰጥቶሃል፣ ስለዚህ መሄድ አለብህ ተባልኩ። እና በዚህ ሰዓት ኒውዚላንድ የት ነው ያለችው? እንግዲህ ጂኦግራፊ ብዙ ጊዜ ድሮ high school ላይ እያለን ጂኦግራፊ ላይ ብዙ ሀገሮችን እንይዛለን እና እንዴት እንደረሳሁትም አላውቅም። ግን አውሮፓ ላይ ነው የምፈልጋት። ፈለኩ ፈለኩ፣ አውሮፓ ላይ አላገኘኋትም። አንድ ጓደኛዬ ጋር ተገናኘን እና እንደው ይቺ ኒውዚላንድ የምትባል ሀገር የት ናት ብዬ ጠየቅኩኝ። መጨረሻ ላይ አይ ሩቅ ምስራቅ ነው ያለችው ብለው ካርታ ላይ ያሳዩኝ። ገና እዚህ ሀገር ነው የምሄደው እስከ ማለት ድረስ፣ ምክንያቱም ከዚያ በኋላ መሬት ብዙ የለም። እና ከዚህ ተነስቼ 2000 I think 10 መሰለኝ በፈረንጆች፣ በእኛ 2002 የካቲት ላይ ወደ ኒውዚላንድ ሄድኩኝ። ኒውዚላንድ ሄጄ 3 ዓመት ከ6 ወር በዚያ ኖሬያለሁ። ያው እዚያ ያለው ፈተና ከባድ ነበረ። በዛ ላይ ደግሞ ይሄ ርዕደተ ምድር የሚባለው ወይም መሬት መንቀጥቀጥ የምንለው ሳያቋርጥ ለአንድ ዓመት መጥቶናል እና የብዙ ሰዎች ሕይወት አልፏል። የብዙ ንብረት ወድሟል። ሰዎች ተፈናቅለዋል። በጣም ብዙ ፈተና፣ ብዙ መከራ ነበረ። ግን በጣም ደስ የሚለኝ በእንዲህ አይነት አስጨናቂ ሰዓት እዚያ በመሆኔ ለነጮቹም፣ ለአፍሪካውያን ጥቁሮችም፣ ለኢትዮጵያውያንም፣ ለኤርትራውያንም፣ ለሁሉም እዚያ መቆየቴ ለጥቂትም ቢሆን ደግፏል ብዬ አምናለሁ። ምክንያቱም ቋንቋም ችግር አልነበረብኝም። ለነጮቹም ለሁሉም ይሄ ያለ አይደለ spiritual counsel የምንለው ነገር ወይም መንፈሳዊ የምክር አገልግሎት እሱን እየሰጠን፣ ጸሎት እየጸለይን፣ ሰውን በማበርታት፣ በማበረታታት፣ በመርዳት የሀገሪቱ መንግስት ሳይቀር እንግዲህ በትልቅ ሀግሊ የሚባል እንትን ላይ ባደረገው ceremony እኔም እንትን ነበርኩኝ፣ እውቅና ከተሰጡት አንዱ ሰው ነበርኩና ከዚያም በኋላ ከ3 ዓመት ከ2 ከ6 ወር በኋላ ከሩቅ ምስራቅ ወደ ሩቅ ምዕራብ ነው ሄድኩት። ሩቅ ምዕራብ አሜሪካ ናት እንግዲህ፣ ከዚያ በኋላ ሌላ የለምና ረጅም ጉዞ ነው። ግን ወደዚያ ሄጄ ኒውዚላንድም የተወሰነ ትምህርት እየተማርኩ ነበረ። አሜሪካ ውስጥም እንደገና ያው ሁለተኛ ዲግሪን ቀጠልኩኝ። አሜሪካም 5 ዓመት ቆይቻለሁ። 5 ዓመት ቆይታዬ ምንድነው Masters of Art in Pastoral Ministry የ counseling ነው cognate ኡ፣ Masters of Art አሁንም counseling psychology እና history፣ እነዚህን የተወሰኑ ትምህርቶች ተምሬ ልክ የሶስተኛውን masters graduate ያደረኩት May 13 ነው 2017። እና ማለት 2017 ማለት 2010 ነው 2009፣ በእኛ 2009 ላይ ነውና ግንቦት 10 ግንቦት በ5 በእኛ በአበሻ፣ በእነሱ 13 እሱን graduate አድርጌ ግንቦት 14 15 አካባቢ መሰለኝ ቤተክርስቲያኗ ለከፍተኛ አገልግሎት ትፈልጋለች ና ቶሎ ተብዬ መጣ። የእግዚአብሔር ፈቃድ የነበረበትና ያው ወደዚህ መጥቼ እንግዲህ ከተሾምኩ ጊዜ በኋላ ሐምሌ 9 2009 ተሾምን። ተሹመን ወደየሀገረ ስብከታችን እኔ ስመደብ ደቡብ ኦሞ ነው የተመደብኩት። ደቡብ ኦሞ ብዙ ኢትዮጵያን አውቃለሁ፣ ግን ደቡብ ኦሞን አላውቀውም ነበረ። ከአርባ ምንጭ አላፊ አላውቅምና እዚያ ተመደብኩ። ያው ከአሜሪካ ወደ ጅንካ ተሸጋግሬ እዚያ እያገለገልኩኝ፣ እዚያ እየሰራሁኝ፣ እዚያ ያው ያላመነውን እያመነ፣ አብያተ ክርስቲያናትን እየታነጸ ብዙ አባቶቻችን ብዙ ደክመዋል እዚያ ቦታ ላይ። እውነት ለመናገር ከታችኛው ከአቡነ ሳዊሮስ ጀምሮ፣ ሳዊሮስ የሚባሉት በ1945 የተመደቡት የአርባ ምንጭ ጠቅላይ ግዛት የጋሞ ጎፋ ጠቅላይ ግዛት ሊቀ ጳጳስ የነበሩት አቡነ ሳዊሮስ፣ ከዚያም በኋላ አቡነ ሰላማ፣ አቡነ ዘካርያስ እንዲህ እያሉ ከአርባ ምንጭ ጋር አብረው ያስተዳድሩት ነበረ። በኋላም እነ ብፁዕ አቡነ ቶማስ፣ ብፁዕ አቡነ ቀውስጦስ፣ ብፁዕ አቡነ ቀውስጦስ፣ ብፁዕ አቡነ ቶማስ፣ ብፁዕ አቡነ ሉቃስ ያዕቆብ፣ ብፁዕ አቡነ ሉቃስ፣ ብፁዕ አቡነ ኤልያስ አሁን የአርባ ምንጩ፣ ብፁዕ አቡነ ዕንባቆም አሁን ኢየሩሳሌሙ፣ እንዲህ እያለ መጥቶ እኔ ጋር እኔ ደግሞ እድሉ ደርሶኝ ያን ለማስተዳደር፣ ያን ትልቅ ቦታ ለማስተዳደር በቅቼ እያስተዳደርኩ ቆይቻለሁ። አሁንም እዚያ እያገለገልኩ ነው። በተጨማሪ ደግሞ ቅዱስ ሲኖዶስ ይሄ የተማርክበት ነው፣ ያስተማርክበት ነው፣ ናና በል ይሄንንም አስተዳድር እስቲ እርዳ፣ አገልግል ተብሎ እያገለገልኩ እገኛለሁ እና ይሄ ነው ከውልደት እስካሁን እስካለሁበት ድረስ ይህን ይመስላል የኔ ጉዞ።
ወብድኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ። ወብድኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትንሣኤ ማለት መነሳት ማለት ነው። መነሳት እንግዲህ ትንሣኤ መነሳት ስንል ሰው ከመቀመጫ ሊነሳ ይችላል። ሰው ከተኛበት ሊነቃና ሊነሳ ይችላል። ይሄኛው ግን ትንሣኤ የተለየ ነው። ሁለት አይነት ትንሣኤ አለ። አንድ በስጋ መነሳት፣ ሁለተኛ በመንፈስ መነሳት የሚባለው። አንደኛው በስጋ መንቃትም ሊሆን ይችላል። ሁለተኛው ደግሞ በመንፈስ በንስሐ መመለስ መጸጸት ሊሆን ይችላል። ነገር ግን ይሄኛው ሁሉንም የያዘ ነው። ሁሉንም ይይዛል። እንዳልኩት መጀመሪያ በመግቢያ ላይ እንዳልኩት አሁን ያለንበት የሕማማት ሳምንት ነው። ሕማማት ምንድን ነው? መቼስ ሕማም ሳይመጣ፣ ሕማማት ሳይታሰብ ትንሣኤ አይታሰብም። ሕማማት የምንለው ማንን ነው ስንል ኢየሱስ ክርስቶስ ስለ ሰው ልጆች ሲል የታመመውን ሕማም ነው። የታመመው በስጋ ሕማም፣ በስጋ በሽታ ወይም ደግሞ በሌላ ደዌ ተጠቅቶ አይደለም። ሕማሙ ከሰዎች በመጣው መከራ፣ በሰዎች በመጣው ክስ፣ በሰዎች በቀረበበት የሐሰት ውንጀላ ነው እንግዲህ ሕማሙ የጀመረው። እንግዲህ ሆሳዕናን ስናከብር በአብይ ጾም 8 ሳምንታት ናቸው። ዘጠነኛው ሳምንት ላይ ነው ያለነው እና ከነዚያ ውስጥ አንዱ ሆሳዕና ነው፣ የመጨረሻው አካባቢ ያለው ሕማማት መግቢያ ላይ። እና የሆሳዕና ዕለታ በአህያና በአህያይቱ ውርንጭላ ተጭኖ ከቢታንያ ቤተፋጌ፣ ከቤተፋጌ ወደ ቤተ መቅደስ ገብቷል። የዚያን ሰዓት መቼም የኢየሩሳሌም አይሩግ ወይም ሽማግሌዎች፣ አሮጊቶች፣ ወጣቶች፣ ሽማግሌዎች ተሰብስበው እየዘመሩ ሆሳዕና ለወልደ ዳዊት፣ ለዳዊት ልጅ ምስጋና ይገባል መድኃኒትን አድርጓልና እያሉ እየዘመሩለት ነው ሄዱት። የሚገርመው መቼም በዚህ ምድር ላይ ስትኖሩ የሚያሞግሳችሁ፣ የሚያወድሳችሁ፣ የሚያከባብራችሁ፣ የሚክባችሁ እንዳለ ሁሉ ያው ያከበራችሁ፣ ያው ያመሰገናችሁ፣ ያ ያወደሳችሁ ሰው ከጊዜ በኋላ ይከሳችኋል፣ ይወነጅላችኋል ለማለት ለማስተማር የሆሳዕና ዕለት ዘመሩ። ከሐሙስ ዕለት ጀምረው ግን ክስ ጀመሩ። እና በእምነት የጸኑ የበረቱ የእሱን እውነት የተቀበሉ ደግሞ አብረው ተጉዘዋል። ስለዚህ በሕማማት ከሰኞ ጀምሮ ሰኞ፣ ማክሰኞ፣ ረቡዕ እያለ ረቡዕ ምክር አለቀ፣ ሐሙስ ተያዘ። ሐሙስ ዕለት ደግሞ እሱም ጸሎተ ሐሙስ ወይም ቅዱሱ ሐሙስ የምንለው አለ። ይሄ ደግሞ ትህትና ራሱን ዝቅ ያደረገበት፣ የደቀ መዛሙርቱን እግር ያጠበበት፣ የስራ ሁሉ መጨረሻ ያደረገበት ያንን አድርጎ እንግዲህ እሱ ይሄ ስጋዬ ነው፣ ይሄ ደሜ ነው ብሎ ወይኑንና ህብስቱን አቅርቦ ባርኮ ቁርባን አቁርቧቸው ነገ የሚቆረሰው ስጋዬ፣ ነገ የሚፈሰው ደሜ ይህ ነው ብሎ ለደቀ መዛሙርቱ ካስተማራቸው በኋላ ነው እንግዲህ በምሽት ላይ የተያዘው። ወንጀለኛ ሳይሆን እንደ ወንጀለኛ፣ ሐሰተኛ ሳይሆን እንደ ሐሰተኛ፣ ሽፍታ ሳይሆን እንደ ሽፍታ፣ በመጽሐፍ ቅዱስ የተነገረውና የተተነበየው ትንቢት ሁሉ ተፈጽሞበታል። ስለዚህ ተያዘ። ዓርብ ዕለታ ከጠዋቱ ጀምሮ እያንገላቱት አንድ ጊዜ ወደ ጲላጦስ፣ ሌላ ጊዜ ወደ ሄሮድስ እየላኩት እያንገላቱት እየወሰዱት መከራ ተቀብሎ መስቀል ተሸክሞ በቀራንዮ አደባባይ ከቀኑ 6 ሰዓት ላይ ተሰቅሏል። ስለዚህ ሲሰቀል መከራ ማነው ችግር አድርጎ፣ ችግር ፈጥሮ መጥፎ ነገር አድርጎ በቃሉ ሐሰት በትምህርቱ ስህተት ኖሮት አይደለም። ሰዎች ባላወቁት እንደውም እሱም ራሱ ተናግሯል። አባ ስረይ ሎሙ በዘኢየአምሩ ይገብሩ፣ አባቴ ሆይ ይቅር በላቸው፣ ይቅርታም ያስፈልጋቸዋል የሚያደርጉትን አያውቁምና ብሎ ነው የተናገረ። እዚያው ጋር እያለ አሁን ይህን ባለበት በቀኝና በግራ ከሁለት ወንበዴዎች መካከል ነው። ዓለም ሁል ጊዜ ደህናውንም መጥፎውንም በጎውንም የምታይበት መነጽሯ የተለያየ ነው። ለምሳሌ በርባን ነበር ወንጀለኛው። በርባንን ፈታ ክርስቶስን ነው የሰቀለችው ያሰረችው። አሁንም እያየን ያለነው ንጹሐን እያለቁ ወንጀለኞች ግን እየተሾሙ ነው የምናየው። ችግር ፈጣሪዎች ችግራቸውን ደብቀው እስካልደረስንበት ድረስ እነሱ በኃላፊነት ሆነው ችግር የሚፈጥሩበትን ሕዝብ አስተዳድራለሁ ሊሉት ይችላሉ። ይሄ ስህተት ነው እና ዓለም ግን እንዲህ ናት። ምንም ማድረግ አንችልም። ስለዚህ ከዚህ የተነሳ ኢየሱስ ክርስቶስ በቀራንዮ አደባባይ ተሰቅሎ የሚያደርጉትን አያውቁትምና ይቅር በላቸው እስከ ማለት ብሎ ይህንን ሁሉ ካደረገ በኋላ በቀኝ በኩል ያለው ሰባቱን ተአምራት አይቶ አምኖ በመንግስትህ በመጣህ ጊዜ አስበኝ፣ ይቅርታህንም አድርግልኝ፣ የይቅርታ ባለቤት ነህ የመጣኸው ብሎ ለፍቅር ነው የመጣኸው። የተለያየውን አንድ ለማድረግ ነው የመጣኸው። የተበተነውን ለመሰብሰብ ነው የመጣኸው። ሰላም ያጣውን ሰላም ልሰጥ ነው የመጣኸው። የታሰረውን የሰውን ሰው የሰውን ዘር ልትፈታ ነው የመጣኸው። ስለዚህ ከእስረኞቹ አንዱ እኔ ነኝ። ከተለያየው በሐሳብ ተለይቼ ሰው ስገል የነበረው እኔ ነኝ አንዱ። ፍቅር የሌለኝ አንዱ እኔ ነኝ። ሰላም የሌለኝ ውስጤ ላይ እኔ ነኝ። የሰው ልጅ ደም ሳፈስ ነበር በሽፍትነት። ስለዚህ አባቴ ሆይ ይቅር በለኝ ብሎ መስቀል ላይ በቀኝ በኩል የተሰቀለው ሽፍታ ያችን ስለተናገረ አንተ ትቀድሞ ለአዳም በዮአ ገነት፣ ወደ እግዚአብሔር መንግስት በመግባት ትቀድመዋለህ። እኔ መቼም ሰው በምድር ላይ ሲኖር ጥፋተኝነት ይሰማዋል፣ ጥፋትም ያጠፋል። ሰው ሰው ነውና። ግን አጥፍተን መደበቅ ነው መጥፎ ነገሩ። አጥፍተን ጥፋተኛ ነኝ ብለን ከተነሳና ከተመለሰን በእግዚአብሔር ዘንድ በሰውም ዘንድ መልካም እይታ መልካም በረከት እናገኛለን። እና እነዚህ ሁሉ አልፈው መጨረሻ ላይ 9 ሰዓት ላይ ወይቤ ተፈጸመ ኩሉ፣ ሁሉም ተፈጸመ አለ። ያልተፈጸመ ነገር የለም። በእሱ ላይ ያላለፈ ነገር ጅራፍ ተገርፏል፣ መስቀል ተሰቅሏል፣ ደሙ ፈሷል፣ ተቸንክሯል፣ ኮምጣጣ ጠጥቷል፣ ጎኑ በጦር ተወግቷል። ምን ያልተደረገበት? ምንም ያልተደረገበት፣ ተገፍቷል፣ ተጎትቷል። ግን እንዲህ ሲያደርጉት እንኳን ምንም አላለም፣ አፉን እንኳን አልከፈተም ይላል። ምክንያቱም ዓላማ ስላለው፣ ሰውን ለማዳን ስለሆነ የመጣው፣ ለፍቅር ስለሆነ የመጣው። እኛ ስንጠላው እሱ ወዶን መጣ። ስለዚህ ይሄ ሁሉ ወይቤ ተፈጸመ ኩሉ። ከዚያም በኋላ ነው እሱም ወደ መቃብር ወረደ። ወደ መቃብር ወርዶ ከዚያ ነው ትንሣኤውን ማየት የቻልነው። አሁን ከብዙ መከራ በኋላ ነው ደስታ የሚመጣው። ከብዙ ችግር በኋላ ነው ፈተና። እንዲህ ነው የሚመጣው። የሆነ ልንስቅ የምንችለው ለፍተን ደግመን ነው። አንድ ነገር የሆነ ስራ የሆነ ውጤት ለመድረስ የሆነ ምርት ለማምረት እኮ ገበሬው በጋ ላይ ፀሐይ ሳይፈራ ያርሳል፣ ይቆጠቁጣል፣ ምን ይላል። ከዚያ ዝናብ ደግሞ ይገለግለዋል። ከዚያ እንደገና ደግሞ ዝናብ ሲጥል በዝናብ ውስጥ ያርሳል። አረም ማረም፣ እህሉን ከአረም እየለየ ያርማል። ምንድን ነው የሚያስበው ግን? ማዶ ላይ ፍሬ አፍርቶ ጎተራው ሲሞላ ያስባል። አሁንም ይሄ ሁሉ የሆነው ኢየሱስ ክርስቶስ በከፈለው መከራ፣ በተቀበለው መከራ የሰው ልጆች ሁሉ ከተበተኑበት እንዲመለስ፣ አዳም ከሲኦል እስራት እንዲወጣ፣ ከዲያብሎስ እስራት እንዲወጣ፣ የሰው ልጅ ሁሉ ምድርን በደሙ እንደውም ወምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ፣ በክርስቶስ ደም ታጥባ ያቺ ሐዘንተኛዋ ምድር፣ ያቺ ችግር የበዛባት ምድር ደስ አላት በክርስቶስ ደም ታጥባለችና ተብሎ ነው ብለን ነው የምንዘምረው። ስለዚህ ከዚህ የተነሳ ትንሣኤ ከመከራ በኋላ፣ ከግርፋት በኋላ፣ ከስቅለት በኋላ፣ ከሞት በኋላ፣ ከመቀበር በኋላ የመጣ ነው። ስለዚህ ትንሣኤን እኛ መነሳት ነው የምንለው። ኢየሱስ ክርስቶስ የተነሳው ትንሣኤ ትንሣኤያችን ስለሆነ፣ ሞትን ማሸነፉ ሞትን አሸናፊ የሆነው አምላክ ልጆች ስለሆነን ሞትና መቃብርን አሸነፈ ነው የሚለው በስልጣኑ በአምላክነቱ።
ማንም አይደለም፣ መላእክትም አይደለም፣ ፍጡራንም አይደለም፣ ማንም አይደለም ያደረገው። በስልጣኑ ምድር እርሱን መቻል ታቅፋ መኖር አልቻለችም፣ አትችልም። በሶስተኛው ቀን ሞትና መቃብርን አሸንፎ ወተንሥአ እግዚአብሔር ከመ ዘነቅሐ እምንዋም፣ ልክ መኝታው እንደሚነሳ እንደ ጎልማሳ ሰው መቃብር ክፈቱልኝ መግነዙን ፍቱልኝ ሳይል ተነሳ። ደስታ ሆነ። በዚህ ሰዓት ግን ስቅላት ሞቱን ያዩ ደቀ መዛሙርቱ እናቱ ድንግል ማርያምን የሚወደው ደቀ መዝሙር ዮሐንስ ሌሎቹም አገልጋዮችና ተከታዮቹ ፈርተው ቤት ውስጥ ዘግተው በጭንቀት ውስጥ ያሉበት ጊዜ ነበር። እናቱ ድንግል ማርያም በመስቀል ስር ሆና መከራውን አይታለች። ስለዚህ እነዚህ ሁሉ ከጭንቀት እንደው የጠፋው የሰው ዘር ሁሉ ለማዳን የመጣው ክርስቶስ እነሱ በተዘጋ ቤት ውስጥ ሆነው ሳሉ ማርያም መግደላዊት ግን ሌሊቱን ሁሉ ተጉዛ ከመቃብሩ ቦታ ላይ ሄዳ ነበር። ጎልጎታ ሄዳለች። ሄዳ ትፈልጋለች። ግን ሕያውን ከሙታን መካከል እንዴት መፈለግ ይቻላል? አየች፣ ፈለገች፣ አጣች። አይ እንደተናገረው ተነስቷል፣ ተናግሮ ነበር ቀድሞ፣ እንደተናገረው ተነስቷል ብላ ለደቀ መዛሙርቱ ሄዳ ተናገረች። ሁለቱ ደቀ መዛሙርቱ ሮጠው መጡ። ሲያዩ ግን ድንጋዩ ተፈነቃቅሏል። ሞትን ድል አድርጎ ክርስቶስ ተነስቷል። ለካ አዩ፣ አረጋገጡ፣ ደስታቸውን ገለጡ። ትናንት አልቅሰው ነበር፣ ዛሬ ደስ አላቸው። እና ይሄን እያለ እዚያው ግን ጸንታ የቆየቻለች መቃብሩ ጋር ማርያም መግደላዊት አሁን ቆየች። እዚያው እየዞረች ነበር እየፈለገች፣ እንዴት ሊሆን ቻለ? እንዴት ነው? በጣም የሚገርም እኮ ነው እያለች እያሰበች እያለች ነው መላእክትም እንዴት ሕያዋንን ከሙታን መካከል ትፈልጊዋለሽ? ሕያውን እንዴት ትፈልጊዋለሽ? ተነስቷል፣ መቃብር የሚችለው አምላክ አይደለም ብሎ ነገራት። እሷ እዚያው እየዞረች ግን ጌታ መድኃኒት ኢየሱስ ክርስቶስ በተለየ መልኩ በግርማ ተነስቶ ስለነበረ ከኋላዋ ማርያም ብሎ ጠራት። እሷም ትፈልገው የነበረውን አገኘችው። ሌላ ሰው መስሏት ነበረ። አንተ ወስደው ከሆነ ስትለው ማርያም በሚለው ድምፁ ነው የለየችው። እና ሂጂ ለወንድሞችሽ ንገሪያቸው፣ ይህን ደስታ ንገሪያቸው፣ ሂጂ ደግመሽ ንገሪያቸው ብሎ ያው እንግዲህ ለሐዋርያት ሌላ ሐዋርያ ሆና ተላከች ማለት ነው እቺ ሴት። ስለዚህ ትንሣኤ እኛ ታሪኩን እየተረክን ስለነበረው ክስተት እየተረክን የምንኖረው መሆን የለበትም። ሀገር እንደ ሀገር፣ ሕዝብ እንደ ሕዝብ ከተኛበት ሊነቃ ይገባዋል። መሪ እንደ መሪ ነቅቶ ነቅቶ ሕዝቡን እኩል የመምራት ኃላፊነት አለበት። በቃ መሪ ማለት አባት ማለት ነው። እግዚአብሔር ያስቀመጠው የሀገር አባት፣ የሕዝብ አባት፣ የሕዝብ አስተዳዳሪ ማለት ነው። እኛ እኮ ስናድግ ስናጠፋ አባቴ ና ብሎ ገርፎ ሊያስተካክለኝ ነው። አባቴ ስለጠላኝ አይደለም የሚገርፈው፣ መንግስትም ስለጠላ አይደለም የሚቀጣው። ስለዚህ በትክክሉ ለማስተካከል ለመምራት ዛሬ የምንነቃበት፣ የምንቆምበት፣ የምንበረታበት ነው። እንደው ተበታትነን መኖር የለብንም። ስለዚህ ትንሣኤን ስናስብ ትንሣኤን ስናወራ ታሪኩን ብቻ ተርከን ሳይሆን ሕይወት እኛ ጋም አለች። ያችን ሕይወት እንዴት እንምራት፣ እንዴት ትንቃ፣ እንዴት ትነሳ፣ እንዴት የወደቀውን እንዴት እናንሳው። አሁን የወደቀውን አዳምን ለማንሳት ነው መቃብር ውስጥ የገባው። የሞተውን አዳምን ሕያው ለማድረግ ነው የሞተው። እሱ ሞቶ እኛን ሕያው አደረገ። እሱ ተቀብሮ እኛን ከመቃብር በላይ ስም እንዲኖረን አደረገን። እሱ ተገርፎ እኛ ግርፋታችን ተወገደልን። እሱ ተወግቶ እኛ መወጋት ሲገባን እሱ ጦሩን ችንካሩን ተቀብሎ እሱ ተቸነከረልን። አሁን ይሄ ነው መሪ። አሁን መሪዎች እንዲህ ያን ያክል መከራ ይዙ ይቀበሉታል። ቢያንስ የኛ የሰውን ሕሊና አይቶ ልቦና አይቶ እያለቀሱ እያነቡ እየተወጉ ያሉትን ሰዎች ጦሩ ሊወጋን ይገባል። ይህን ጦሩ የምንድን ነው? ውስጣዊ በልብ የመወጋት ልብ የቆሰለ ብዙ ሰው አለ። በመከራ እያለቀሱ ያሉ ወገኖቻችን አሉ። እያነቡ ያሉ፣ እየተራቡ ያሉ፣ ውስጣቸው ውስጣዊ ሕማም ውስጥ ያሉ አሉ። እኛ ዛሬ ይሄን 2 3 ቀን 4 ቀን 5 ቀን ሕማማቱን ሰግደን ጾል እንወጣ ይሆናል። ግን በህይወት ዝም ብሎ በሕማም ውስጥ ያሉ ሰዎች አሉ። በሕማም ሲባል በመከራ፣ በችግር፣ በረሃብ፣ በስደት፣ በመፈናቀል፣ ያሉ አሉ። እና ይሄ ነው አሁን መከራው ችግሩ እኛን እያጠቃን እንዳለ ማሰብ መቻል አለብን። ደህና ቦታ ላይ ያለነውም የነዚያ ሕማም የኛ ሕማም ነው ብሎ ማሰብ ይጠበቅብናል ብዬ አስባለሁ። ስለዚህ ትንሣኤ እንግዲህ በምስጋና፣ በዝማሬ፣ በቅዳሴ፣ በማህሌት እናመሰግነዋለን፣ እናከብረዋለን። ከዚያም ወጥተን ደግሞ በቤታችን ያለንን ቀምሰን ትንሣኤን እናከብራለን። ትንሣኤ እኛ በልተን የሆነ ጾሙን ፈተን እየበላን እየጠጣን እየሰከርን መዋል ሳይሆን ጥቂት ያለን ለሌሎች እያካፈልን፣ የት ነው ያሉት? እንደው ማድረግ እንኳ ባንችል የቤቱ ቁጭ ብሎ የተራቡት፣ የተሰደዱት፣ ችግር የገጠማቸውን፣ የቆሰሉትን እግዚአብሔር ሆይ ይቅር በላቸው፣ እኛ ደስ ብሎን ቤታችን ሞቀ ነው፣ ብርድ ላይ ያሉ አሉ ብሎ ማሰብ ራሱ ከዋጋ በላይ ነው። ስለዚህ የኔ ትውስታ ምለው ከትናንት ጀምሮ ይህንኑ አገልግሎት ነው እያገለገልን ያለነው። ሌሊት ላይ ወደ እግዚአብሔር መገስገስን፣ ሌሊት ወደ እግዚአብሔር ቤት ሄዶ ማገልገል፣ እነዚያ ትልልቅ ትውስታዎች ናቸው። እንደ ትውስታ ካየ ነው፣ ግን እንደ በረከት ነው እኛ የምናየው። እንደ በረከት፣ እንደ ቅድስና፣ እንደ መባረክ። ልክ ነው፣ መባረክ ነው። መባረክ መቀደስ ነው። ይሄንን ነውና እንግዲህ ትንሣኤ ይህን ይመስላል።
ወምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ። ወምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ።
ትንሣኤን ስናስብ ችግረኞችን ማሰብ አለብን ብለናል። ምን ይጠበቃል? አሁን ሀገራችንም እንደ አገር እንደ ሀገር፣ ሕዝብ እንደ ሕዝብ ችግር ላይ ነች ካልን ከችግሩ እንዴት ነው የምንወጣው? ችግሩ የአንድ አቅጣጫ ብቻ አይደለም፣ የመሪዎች ብቻ አይደለም፣ የሕዝብ ብቻ አይደለም፣ የግለሰቦች ብቻ አይደለም። ከብዙ አቅጣጫ የተሰበሰበ ነው። ሀገራዊ ብቻ አይደለም። እኔ ከሀገር ውጭም አለው፣ ብዙ የተያያዙ ነገሮች አሉ። እና ግን እኛ ምንድን ነው የሚጠበቅብን የሚለው ነው። አሁን ይቺ ሀገር እንደ ሕማማት፣ እንደ ሰሞነ ሕማማት ሕማምላት ላይ ናት ካልን ምንድን ነው የሚጠበቀው? መንግስት ምንድን ነው፣ መሪዎች ምንድን ነው ማድረግ ያለባቸው? ሃይማኖት መሪዎች አሉ፣ የፖለቲካ መሪዎች አሉ። ህዝቡ ደግሞ ምን ይጠበቅበታል? እንደ እኔ ብዙ ነገሮች ችግሩ ስራችንን በአግባቡ መስራት ይጠበቅብናል። የመጀመሪያ ሁሉ ቢሆን የሃይማኖት መሪዎችም ይሁኑ ሃይማኖት ላይ ያሉ ሃይማኖትን የሚመሩ፣ በፖለቲካ መሪዎችም ደግሞ መንግስት እንደ መንግስት፣ መሪ እንደ መሪ ድርሻዬ ይሄ ነው፣ ስለዚህ ድርሻዋን በተገቢው መንገድ መወጣት ግዴታ የመጀመሪያ የሆነ። ሁለተኛውና ሌላኛው ህዝቡስ ምንድን ነው? ችግሩ እኮ ያለው አሁን ከህዝቡ ውስጥ ነው የተዘራው። አንድም እኔ በጣም ግራ እየተጋባን ያለነው ሁላችንም በመሪነት ያለን ሰዎች ቀድሞ ተዘርቶበታል። የሆነ እንክርዳዱን ማን ዘራው ብሎ ጌታ መድኃኒት ደቀ መዛሙርቱ እንደጠየቁት ጌታን እንክርዳዱን ማን ዘራው፣ እንክርዳዱን ማን ዘራው ብለው ሲጠይቁት አይ ጠላት ሌሊት እንዲህ አድርጓል፣ ጠላት ነው ያደረገው አለ። እና አሁንም ቀን ከሌሊት፣ ቀን ከሌሊት አረም የሚዘራ ሀሳብ፣ አረም የሆነ ሀሳብ የያዘ ከህዝቡ ውስጥ የገባ ያለ ይመስለኛል። ስለዚህ ከዚህ ውስጥ ለማውጣት ምንድነው ማድረግ ያለብን? የጋራ ውይይት፣ የጋራ ሀሳብ፣ ሀሳባችንን እያሰባሰብን እየተነጋገርን መረማመድ፣ መራመድ፣ መናበብ፣ ለከሌ ብቻ ብለን የምንተወው ነገር ባይኖር ይሄ ትልቁ ነገር ነው። ሁለተኛውና ሌላኛው ደግሞ ህዝቡም ደግሞ እንደው ቢያንስ እንደው ቤተሰብ የሌለው ወጣት፣ ቤተሰብ የሌለው ምሁር፣ ቤተሰብ የሌለው ሽማግሌ የለም። ስለዚህ እንደው በየአካባቢው እኔ አሁን እንደው አንዳንድ ጊዜ ሳስበው ጠቅላላ የሆነ ያደነዘዘን ነገር አለ ብዬ አስባለሁ። ያደነዘዘን። በነገራችን ላይ እልከኝነት አያዋጣም። በእልክ ቤት አይሰራም፣ በመነጋገር በመወያየት ካልሆነ በስተቀር። ሀገርም ቤት ናት። ሀገር የጋራ ናት። ሀገር አንድ ቤት ውስጥ፣ አንድ አዳራሽ ውስጥ ብዙ ሰው ካለ እስከዚያ ድረስ ያ ቤት አቅፎት ነው ያለው። ይህች ሀገር ትልቅ ሀገር ናት። በታሪክም በጀግንነትም በህብረት በአንድነትም ትልቅ ሀገር ናት። አባቶቻችን አንድ ስለሆኑ፣ አባቶቻችን በጋራ ስለተራመዱ፣ አባቶቻችን ስላልተለያዩ ነው ይህች ሀገር ነፃነቷን ጠብቃ የኖረችው።
ትናንትና የነበራትን ነገር ማየት አለብን። ትናንትና የነበረችበትን ደረጃ ማየት አለብን ብዬ አስባለሁ። እኔ ወደኋላ ማሰብ ይጠበቅብናል። ወደኋላ አስበን ግን ዘመኑን መዋጀት። ወደኋላ ስል ትናንትና እንዴት ነበር ይህን እንዲህ አይነት ችግር ሲመጣባቸው የተሻገሩት እንዴት ነው? አሁን እንደው ወደ መቃብር ለማፋጠን የምንሯሯጥ ሁሉ ነው ይመስለው። ስለዚህ ከዚህ መውጣት ከግል ጥቅም መውጣት አለበት። መሪ ሆኖ ግላዊ በቃ እኔ መሪ ከሆንኩ ሁሉንም አባት ነኝ ብዬ መምራት አለብኝ። ልክ ነው። አንዳንድ ጊዜ እንደ መሪ መሪ ሲያስተዳድር፣ መሪ ሲቀጣ፣ መሪ ሲያስተካክል ነው ማየት ያለብን እና ይሄንን ማድረግ ይጠበቅብናል። ከሃይማኖት መሪዎች በሃይማኖት አባቶች ስንመለከት በተቻለ መጠን በምክር በጸሎት መትጋት አለብን። የነከሌ የነከሌ ብለን የምንተወው ነገር መኖር የለበትም። ስለ ሀገር እኛ ቅድስት ቤተክርስቲያን ሁል ጊዜም ቢሆን ስለ ሀገራችን ስለ ኢትዮጵያ እንማልዳለን ትላለች። ስለ መሪዎች ትማልዳለች። ስለ ሃይማኖት መሪዎችም፣ ስለ ወንዞች፣ ስለ እጽዋት፣ ስለ እንስሳት፣ ስለ አዝዕርት፣ ስለ ሁሉ ነው የምትጸልየው። በቃ መጸለይ አለብን። ጸሎታችን ግን ከልብ ከእውነት መሆን አለበት። ይሄ ነው። ህዝቡም እንደ ህዝብ ደግሞ ቢያንስ ቢያንስ የጋራ ምክክር እየተወያየ በሰፈርም በአገባትም በትንሽም በትልቅም እያለ እየተወያየ የሆነ ነገር ማሰብ መቻል አለበት። አለበለዚያ ግን ከባድ ፈተና ውስጥ ነው ያለነው፣ ችግር ውስጥ ነው ያለነው እና የነከሌ ብለን የምንተወው ነገር መኖር የለበትም። ለሀገር ስለ ህዝብ መጨነቅ፣ መበርታት፣ መትጋት አለብን። ምክንያቱም ለሚያምንብኝ ብቻ ብሎ አይደለም ክርስቶስ የመጣው፣ ለሚያምንብኝ ብቻ አይደለም፣ ለሁሉም ነው። ለህዝብ፣ ለአሕዛብ ፈቃዱ ሆኖ ለሚመጣ ሁሉ በረከቱን ይሰጣል። ነገር ግን ይመንም አይመንም ግን ክርስቶስ በአደባባይ ለሁሉም ነው የተሰቀለው። በግራም የተሰቀለው በቀኝም የተሰቀለው ክርስቶስ ሲሰቀል የነበረውን ተአምር የነበረውን ትልልቅ ነገር አይተዋል። ይሄኛው አይቶ ይሄኛውን ተከተለ። ነገር ግን የጠየቀው ተመለሰለት። እንደዚያው ሁሉ እኛም የሁሉንም ረሃባቸው ረሃባችን ነው ማለት አለብን። እኔ የረሃብተኛውን ለመርዳት ክርስቲያን መሆን አለበት ብዬ ማሰብ የለብኝም። ወይም ደግሞ አንድ ሙስሊም መሪ የተራበው ሙስሊሙ ብቻ መርዳት አለብኝ ብሎ ለሁሉም ሰው መሆን በቂ ስለሆነ፣ ስለዚህ ይሄ የሃይማኖት አባቶች ላይ የለም፣ እንረዳለን፣ እንደግፋለን ብለን ነው። በመሪዎችም ደረጃ ደግሞ ነከሌ ነከሌ የምንለው ሊኖር አይችልም። ስለዚህ የሁሉም መሪ እስከሆነ ድረስ የአማጺውም አንድ ሀገር ውስጥ እኮ አማጺው ሊቀመጥ ይችላል፣ አትመራኝም ሊል ይችላል እንጂ ያችን ሀገር አልመራትም አይልም ያ ሰው። ስለዚህ በዚህ አይነት መልኩ ረሃባችሁ ረሃባችን ነው፣ ስደታችሁ ስደታችን ነው፣ መፈናቀላችሁ መፈናቀላችን ነው፣ ችግራችሁ ችግራችን ነው እያልን ተባብረን በጸሎት የሚጠበቅብን ጸሎት፣ ድጋፍ ማድረግ ያለብን ሀብት ያላቸው አቅሙ ያላቸው በአንደበትም በእውቀትም በሀብትም ጉልበት ያላቸው ህዝቡን የመርዳት ይህንን ጊዜያዊ የቤት ስራ አይደለም እየፈታን መራመድ ያለብን። ዘላቂ ምንድን ነው የምናደርገው? ይሄኛውን በተጓዳኝ እየሰራን ልክ ነገ ደግሞ ይሄ ችግር እንዳይቀጥል እዚህ ጋር ገደብ መቀመጥ አለበት ብሎ መስራት ይጠበቅብናል። የጋራ ብቻችንን አቅደን ብቻችንን ዳር አንደርስም። አይዞ በርታ ብለን ተደጋግፈን ስንራመድ ነው እና እየተደጋገፍን እየተመካከርን መጸለይ ያለበት እየጸለየ፣ ወታደሩ የውትድርና ስራ እየሰራ፣ መሪ የመሪነት ስራ እየሰራ፣ ህዝብ ደግሞ እንደ ህዝብ እየተመካከረ ወጣቱ ትውልድ ሊነቃ ይገባል። ጭንቅላቱንም ጉልበቱንም እውቀቱንም ለሌላ ማከራየት የለበትም። አሁን አንድ ወይ ሁለት ሰው ተከራይቶ ሌላውን እየነዳው ነው። ስለዚህ ሊከራይ ለሌላ ሰው ተከራይ ራሱን አያከራይ፣ ራሱን አይሽጥ። የተቀላቀለ ነገር አለ። ኢትዮጵያዊ ባህላችን፣ ስርዓታችን፣ ኢትዮጵያዊነታችን እንዲህ አይደለም። ይሄ ከየት እንዳመጣ ነው የማናውቀው ነገር ተደባልቆብናል። ከዚህ መውጣት አለብን። ራሱ መፈለግ አለበት። ስለዚህ ከሌሎች ተጽዕኖ መውጣት አለበት ወጣቱ። በቃ ይችን ሀገር የሚረከባት ይሄ ወጣት ነው። ስለዚህ ተባልቶ ተጋጭቶ ለሌሎች እርካብ መሆን የለበትም። እርካብ ይባላል ይኸው መረጋገጫ። ስለዚህ በተቻለ መጠን ተከባብሮ ተወያይቶ አባቶችም እንድናደርጉ ሌሎቹ ሌላ ነገር አምጥተው እያሸከሙን የእነሱን የቤት ስራ እኛ እንድንሰራ ይፈልጋሉ። ይሄ ነውና እኔ ወጣቱም ቢሆን ማስተዋል፣ ቆም ብሎ ማየት፣ ትናንት ምንድን ነበረ፣ ዛሬስ ምንድን ነው የምንሰራው፣ ነገ ምንድን ነው የሚጠብቀን የሚለውን ዛሬ ላይ አባቱን የማይከተል የትናንቱን ታሪክ የማያስብ ሰው ነገ ታሪክ አያተርፍም። የመባላት፣ የመጋጨት፣ የመጫላት ታሪክ አያስፈልገንም፣ ይበቃናል ብሎ ማሰብ መቻል ይጠበቅብናል። ይበቃናል። በአንደበት ብቻ መሪውም በአንደበት ይበቃናል ማለት የለበትም። ሃይማኖት መሪውም ሌላውም መሪ መንፈሳዊም ፖለቲካውም መሪ በቃል አይደለም ይበቃኝ ማለት ያለበት። እንግዲህ እኮ ተፈጸመ እኮ ነው ያለው ጌታ ኢየሱስ ክርስቶስ። ተፈጸመ አለ። ሁሉ ተፈጸመ፣ ትንሣኤ ነው የሚቀረው አለ። ሁሉ ተፈጽሟል። ኢትዮጵያ ውስጥ ያልተፈጸመ ነገር አለ? ብዙ ነገር ተፈጽሟል። ልጅ አባቱን፣ አባት ልጁን፣ ከዚያ አለፍ ሲል ደግሞ ህዝብ ህዝብን፣ እከሌ አንተ እከሌ፣ አንተ እከሌን፣ አንተ እከሌን በወንዝ በዘረኝነት በመገፋፋት በመጠላላት ያልተፈጸመ ነገር የለም። እዚች ምድር ላይ ምንም ያልተፈጸመ ነገር የለም። በቃ ሁሉ ተፈጸመ። አሁን የሚቀረን ትንሣኤ ነው። በቃ ይበቃናል። እኔ የምነሳው የተኛ ካለ ለማንቃት፣ እኔ የምነሳው የታመመ ካለ እሱ እንዲድን፣ በቃ ይሄንን ነው መስራት ያለብን። ይበቃናል። በቃ መበላላቱ፣ መገፋፋቱ፣ መጠላላቱ፣ መገዳደሉ በቃ ይበቃናል። ምን አተረፍን? እሺ ምንድን ነው የተረፈው? የሰው ሕይወት ከማጥፋት በስተቀር፣ ሰው ከማፈናቀል በስተቀር፣ ረሃብን ከመጋበዝ በስተቀር፣ ስደተኝነት ስደተኛን ከማብዛት በስተቀር ምን የጨመረ? ምንም የጨመርነው ነገር የለም። ምንም ለውጥ የለም። ምድሪቱን የደም መሬት ማድረግ የለብንም። ይበቃናል። ስለዚህ ተፈጸመ ተብሏል፣ ተፈጽሟል። ሁሉ ያልተፈጸመ ነገር የለም። አሁን በመሪውም በተመሪውም በህዝቡም በአሕዛቡም በወጣቱም በሽማግሌውም ብዙ ነገር ተፈጽሟል። በቃ ስለዚህ ይበቃናል። ያልተሰራ ወንጀል፣ ያልተሰራ ኃጢአት፣ ያልተሰራ ስህተት የለም። በቃ ጨርሰናል። ስለዚህ ከዚህ እንውጣ። አሁን ወደ ትንሣኤው፣ ወደ መንቃቱ፣ ወደ መነሳቱ፣ ወደ መመለሱ፣ ወደ እድገቱ፣ ወደ ለውጡ፣ ድህነቱን ወደ ማሸነፉ። በቃ ትልቅ በሽታ ካንሰር አለብን። ይሄ ካንሰር ድህነት ነው። ካንሰሩን ቆርጠን ለማስወገድ መነሳት ነው። በቃ አንተ ደቡብ ነህ፣ አንተ ኦሮሚያ ነህ፣ አንተ ትግራይ ነህ፣ አንተ አማራ ነህ፣ አንተ ጉራጌ ነህ፣ በቃ ይበቃናል። ይሄ ምን አነጸ? ስለዚህ እኔ ከዚህ መውጣት አለብን ብዬ አስባለሁ። ከዚያ በተረፈ ግን እንግዲህ በሂደት የምናያቸው ለውጦች ይመጣሉ። ለውጥ ከትግል በኋላ፣ ከመታገል በኋላ ነው። ዓለም የተለወጠው ከክርስቶስ ስቅለት በኋላ ነው። ክርስቲያን የሚለውን ስም ያመጣው ወይም ደግሞ አማኝ የሚለውን ነገር ያመጣው፣ መስቀልን ያመጣው፣ የአዳም የዕዳ ደብዳቤ ወይም ደግሞ የወንጀል ክስ ያቆመበት ነው። በቃ እዚያ ጋር ቆመ። ከዚህ በኋላ ክርስቶስ ዳግም አይሰቀልም። ኢትዮጵያ ዳግም ከዚህ በኋላ መሰቀል ያለባት ብዬ አላምንም። ዳግም መታመም አለባት ብዬ አላምንም። አስፈላጊም አይደለም፣ አይጠቅምም። ለዚያ ነው እንግዲህ የትንሣኤውን ብርሃን ያሳየን አምላክ የኢትዮጵያንም ትንሣኤ፣ የኢትዮጵያንም ብርሃን፣ የኢትዮጵያን የሕዝቦቿን አንድነት፣ ህብረት፣ የጋራ ዝማሬ፣ ትንሣኤ ዕለታ የጋራ ዝማሬ ነው የተዘመረው። የጋራ ዝማሬ ትንሣኤከ ለእለ አመነ፣ ለምናምን ሁሉ ትንሣኤህን ብርሃኑን ላክልን ብለን። ስለዚህ ትንሣኤዋን ለምንፈልግ ለምናምን ሁሉ አሁን የትንሣኤ የድልና የትንሣኤ የመነሳት ዝማሬ ለመዘመር ራሳችንን ማዘጋጀት ነው አለብን ብዬ የማምነው እንጂ ከሌላ አጥፋው፣ ከሌላ ላሳደው፣ ከሌላ አፈናቅለው የሚል ሕሊናና ዝግጅት አስፈላጊ አይደለም። በዓሉን የደስታ ያድርግልን። በዓሉን የደስታ፣ የፍቅር፣ የበረከት ያድርግልን። በሕማም፣ በችግር፣ በረሃብ፣ በስደት፣ በመከራ ያሉ ወገኖቻችን እግዚአብሔር መከራ በቃችሁ ይበለን። እነሱንም በሰላም በጤና በዓሉን ለማክበር እግዚአብሔር ፈቃዱ ይሁንልን።